ቪዲዮ ለሁሉም እንድታደርስ በትህትና እንጠይቃችኋለን። በዛሬው ዕለት በኮሎኔል ድባቡ የሚመራ የአሸባሪ የብርሃኑ ጁላ ጦር እስከ ሰከላ ወረዳ ወደ ኳላ ጅባ ማርያም እና ከባሳ የተባለበት የገጠር ቀበሌዎች ከሌሊቱ 4 ሰዓት ተንቀሳቅሶ የነበረው ሲሆን፣ ጃንባ ማርያም ላይ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮርጊስ ብርጋዴ ክንድ ነበልባሎች ኃይሌ አድማሱ ሻለቃ ከጧቱ 2 ሰዓት እስከ 5 ሰዓት ከጠላቱ ኃይል ጋር የተፋለመችው ሲሆን፣ ጠላት ሙትና ቁስለኛ ሲሆን ደሙን በየመንገዱ እየዘራ እግር አውጪኝ ብሎ ወደ ሰከላ ፈርጥጧል። ጀባል ማርያም ላይ ድሽቃ ተከትሎ የነበረው የጠላት በአንበሶች ኃይሉ አድማሱ ሻለቃ እጅ ሊገቡ ለጥቂት አምልጠዋል። ይህ አሸባሪ ኃይል ከምባሳ ላይ አባ በኮሎኔል የታየህ የተባለ የ80 ዓመት ሽማግሌና ታዳጊ አድማ የተባለ የሱርባ ቀበሌ ተወላጆች የ60 ዓመት ሽማግሌዎችን ፋኖ ከመድረሱ በፊት ከቤት አውጥቶ የረሸናቸው ሲሆን አንድ ባጃጅም አቃጥለዋል። ይህ ሰው በላ የሆነ ኃይል በተንቀሳቀሱባቸው ቦታዎች ሁሉ ያገኘው ንጹሃንን በመጨፍጨፍ ወደኋላ የማይል እጅግ አረመኔ የሆነ ሰብአዊነት የማይሰማው ኃይል ነው። ከሰብአዊ የገባ አሸባሪ ኃይል በጊዮርጊስ ብርጋዴ በነበልባሎችና በመብረቃዊ ሻለቃና ግትም ሻለቃ በአክማች ተሰባስበው እግር አውጪ ብሎ ወደ ሰከላ ፈርጥጧል። በዚህ አውደ ውጊያ መብረቃዊ ሻለቃ ከ300 የክላሽ ጥይት መማረካቸው ተችሏል። ይህ ኃይል ከከሰበበት ወደ ሰከላ ሲፈረጥጥ በጊዮርጊስ ብርጋዴ አምባጋሰን ሻለቃና ዘፋዎች የተባሉበት ቦታ ላይ ድፍጥ በመያዝ ጠላት እንዳሰበው ሲቀጠቅጠው ውለዋል። የዛሬው ውሎ የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮርጊስ ብርጋዴ የአራቱም ሻለቃዎች ድንቅ ብቃት የታየበት ሲሆን፣ በሚገኝበት መነበስ ጠላት እየተቀላለቡ ይገኛል። እየተቀባበሉ ሲወቁት ውለዋል። ወታደራዊ ስነ ምግባር የነጻነትና ወጥነት ያለው ድርጅት አስር ለመተግበር ሲባል በድርጅቱ የአማራ ፋኖ በጎጃም የህዝብ ግንኙነት ዘርፍ ከተመደቡባቸው የስራ ኃላፊዎች ውጭ ያላችሁ መከላከያ አመራሮችና አባላት ምንም አይነት ማህበራዊ ሚዲያ መጠቀም አታቁሙ ሲሉ ለማሳሰብ አውደዋል። ለተለመደው የህድ የብርጋዴነት የብልጽግና የውሸት ዘመቻ የበቃበት ዘመን ላይ መሆናችንን የራሱ የደረሱበት ማርቆስ ከተማ ካቢዎችና በሰማይና በምድር በመሃል አዲስ አበባ ከተማዋን ነገ ራሳቸው ሁሉ የጨከኑባቸውና ዝግምት አስተሳሰብ ያላቸው የአብይ አህመድ የደም ግብር ወንበር አስጠባቂ ደብረ ማርቆስ ላይ ልማት ልናስፋፋ ነው፣ ከተማውን እናጸዳለን፣ ሰላማዊነት የሚል አደረጃጀት በመያዝ የደብረ ማርቆስ ከተማና በአካባቢ ተወላጆች ባለሀብቶችን ስብስብ ለማወያየት ሽፋቸውን ስለተቀረበ በሰበቡ ገንዘብ ለመሰብሰብ አዲስ አበባ ከተማዋል። በብልጽግና ቤት ያለው የብልጽግና የምንም የህዝብ። ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ሰላም መጣችሁ። Like እና subscribe ያደረጋችሁ ቪዲዮ ለሁሉም እንዲዳረስ በትህትና እንጠይቃችኋለን። በስድስተኛ ክፍለ ጦር የሶስተኛ ሬጅም አዛዥ የላስታ ወረዳ ኮማንዶ ፓስተር አስተባባሪ በመፈጸምነት ጥቃት ቆስሎ ሆስፒታል መግባቱን ተሰማ። በሰሜን በምስራቅ እዝ 61ኛው ክፍለ ጦር የሶስት ሬጅመንት ሻለቃ አዛዥ የላስታ ወረዳ ኮማንዶ አስተባባሪ የሆነው የሻለቃ ጫላ ትናንትና ምሽት በተፈጸመው ጥቃት ቆስሎ ሆስፒታል መግባቱን መብረቃዊ ሚዲያ ለማረጋገጥ ተችሏል። የሻለቃ አገዛዙ ሰቅሎ ወደ ሆስፒታል ሲወሰድ የአራቱ አጃቢዎች መገደላቸውን ነው የጣቢያችን ለማረጋገጥ የተቻለው። ትናንትና ጥር 16 2017 በሰሜን ወሎ ዞን ላስታ ላሊበላ ከተማ ከምሽቱ 4 ሰዓት ገደማ ጀምሮ በከተማዋ ልዩ ቦታ ገጠሬ በተባለበት ስፍራ ለግማሽ ሰዓት የቆየ ከባድ ውጊያ ተካሂዷል። ውጊያው የተካሄደው የአማራ ፋኖ በወሎ ቤተ አማራ ላስታ አሳምነው ጽጌ ኮር የልዩ ኦፕሬሽን።